ወራሪውና አሸባሪው ህወሓት በመላ አቅሙ በከባድ መሳሪያ በመታገዝ አሁንም በአፋር ክልል ዞን 2 ወይም ኪልበቲ ረሱ እያደረገ ያለውን ወረራና ጥፋት አጠናክሮ ቀጥሎበታል። ወትሮም ቢሆን እንኳን መሬቱ ተወሮበትና ወገኑ ተፈናቅሎበት ይቅርና ያለ አግባብ ከነኩት እንደ ንብ ተሞ ጠላትን ድባቅ የሚመታው ጀግናው አናብስቱ የአፋር ህዝብ ይህንን ወረራ ለመመከት በየበረሃው እየተዋደቀ ይገኛል። ምንም እንኳን ወራሪ ቡድኑ ከነፍስ ወከፍ መሳሪያ ጀምሮ እስከ ከባዱ ዙ 23 የታጠቀ ቢሆንም የምድር ድሮኖቹ በዚህ ሳይበገሩ ለዚህ አሸባሪ ቡድን የእግር እሳት ሆነው እየለበለቡት ይገኛሉ።
የአሸባሪ ቡድን ለሶስተኛ ጊዜ በበርሃሌና ኮነባ የከፈተብንን ጦርነት እየመከትን እንገኛለን። አፋር በታሪኩ የራሱን ሉዓላዊነት አስደፍሮ የማያውቅ በመሆኑ ያንን ጀግንነት ለማስቀጠል ነው እየተዋጋን ያለ ነው። አሸባሪ ቡድኑ የህዝብ ማዕበል በሜካናይዝድ ጦር ተማምኖ ጦርነት የከፈተ ቢሆንም እኛ ግን ለዚህ ሳንበገር እየተዋደቅን ነው።
ካሰግታም፣ ጭፍራም፣ ዒልዳዓርም እንደዛም ይገባል። ግን በኋላ ያለው መሳሪያም ያለው ንብረትም ጥሎም ይወጣል እና አሁንም እንደዚህ እንደተለመደው ውጤት ይታያል ብለን እየመከትን ነው።
ወራሪው ቡድን በኪልበቲ ረሱ ዞን ሁለት ግንባሮችን ከፍቶ ከባድ ወረራ እያደረገ መሆኑን የሚገልጹት የአፋር ልዩ ኃይል ምክትል አዛዥ ምክትል ኮሚሽነር መሐመድ ሰናይ የዚህን ወራሪ ቡድን ህልም ለማክሰምም መላ የአፋር ህዝብ ረሃብና ጥም ሳይበግረው በየአውደ ውጊያው እየተፋለመ መሆኑን ይገልጻሉ።
ይታወቀ ህዝብ ነው። የአፋር ህዝብ ድንበር ነው ያለው፣ የፈለገ ሁሉ ድንበር ነው ያለው እና ይህንም ምንጊዜም ይከላከላል፣ ይወጋል፣ እናሸንፋለን። ይሄ አጭር ነገር ነው። ስለዚህ እነሱ ሊወርደ ከዛ በኋላ እንደለመደ እርምጃ እንወስዳለን። ይታወቅ ነው ራሱ ጁንታ ያውቃል። አሁን ያለው የተጠቀሰው ንብረት የተጠቀሰው መሳሪያዎች ይወድማል። አሁን ጭፍራ ላይ ሁሉም አስቀርተናል። ካሰግታ ላይ ሁሉም አስቀርተናል። እዛ ዞን 5 ላይ ሁሉም አስቀርተናል። ችግር የለም፣ ይታወቃል። ስለዚህ እነሱ ሊወርዱ ከዛ በኋላ ያለው ንብረቱና ያለው ሰው ያልቃል፣ ዋጋ ይከፈላል። ይህን ይታወቁ እነሱ ሞረስ አሁን ይህን እንያዛለን፣ ዞን 2 አካባቢ ላይ እንያዛለን ተብሎ የፎከራ ይገኛል። ግን ትንሽ ጊዜ ነው፣ ይታወቃል ራሱ። ስለዚህ በኢትዮጵያ ህዝብ እንዳይዘከር፣ የአፋር ህዝብ እንዳይነገር። ስለዚህ የአፋር ህዝብ ሚሊሻ፣ የአፋር ህዝብ መከላከያ፣ የአፋር ልዩ ኃይል ያለ የሀገር መከላከያ ጎን ያለ እኛ የኢትዮጵያ ህዝብ ነኝ ብቻ የኢትዮጵያ ህዝብ ነው። የኢትዮጵያ ፌዴራል ፖሊስ፣ የኢትዮጵያ የሀገር መከላከያ ያለው በቃ እኛ የአፋር ክልል ጎን ነው ያውቃል፣ ይታወቃል፣ ታሪኩ ይታወቃል። ስለዚህ አንድ ሰው ኤርትራ እንያዛለን፣ ደሎን እንያዛለን ተብሎ እነዚህ የፎከረው ጁንታ ህልም ነው።
አሁን ከትናንት ጀምሮ የለም፣ ተራራውን ይዞ ነው ያለው። እንደ ዝንጀሮ ተራራ ነው የሚወደው። ከተራራ ወደ ሜዳ አይወርድም፣ ያውቃል። በተለይ የዞን 2 ህዝብ ያውቃል። እርግጠኝነት አሸናፊነቱ የኛ ነው።
አሸባሪ ህወሓት የኪልበቲ ረሱ ዞን አብዛኛው ቦታዎችን መውረሩን ተከትሎ እስከ 300 ሺህ ሰዎች ቤት ንብረታቸውን ጥለው ተፈናቅለዋል። እነዚህን ዜጎች በመደገፍ ረገድ የኢትዮጵያ ህዝብ የተሻለውን ድጋፍ እንዲያደርግም የዞኑ አስተዳዳሪ አቶ መሐመድ እድሪስ ጥሪ አቅርበዋል።
ይሄ ግንባር ከፍተኛ ጦርነት አለ፣ ከፍተኛ ውድመት አለ። ማህበረሰቡ በጣም ተፈናቅሏል። Transportation ደግሞ በጣም ችግር አለ። የሎጂስቲክስ ችግር አለ። የመድኃኒት ችግር አለ። የአፋር ኃይል ግን እየተዋጋ እየተዋደቀ ለነሱ ኃይልና ለነሱ ፍላጎት ሳይንበረከክ እየተዋጋ ነው ያለው።
ወራሪውና አሸባሪው የህወሓት ቡድን እንግዲህ ዋና መነሻውን ከአብዓላ በማድረግ ወደ አፍዴራና ሰርዶን ለመቁረጥ ነው ጥረት እያደረገ የሚገኘው። በሁለቱ ግንባሮች ወይም ደግሞ ከአብዓላ በቀጥታ ዋናው መስመር በኤረብቲ ግንባር፣ ከዛ ውጭ ደግሞ ከአብዓላ በግራ መስመር በዚህ በበርሃሌ ግንባር ነው ከፍተኛ ወረራ እያደረገ የሚገኘው። እኛ አሁን የምንገኝበት የበርሃሌ ግንባር ላይ እዚህ ከጀርባዬ በምትመለከቷቸው የበለአና መሮር ተራራዎች ላይ ነው ከፍተኛ ተጋድሎ እየተደረገ የሚገኘው። እንግዲህ የአፋር ልዩ ኃይልና ሚሊሻ ይህንን ሁለት ተራሮች ተሻግሮ ወደዚህ ወደ ሐማድ ኤላ እንዳይመጣ ከፍተኛ ተጋድሎ እያደረጉ ይገኛሉ። ለኢቲቪ ዘገባ ዮሐንስ ፍስሐ ከበርሃሌ ሰባ።